አልቅሺ። እኔ አልወጣም። አንተ ሽንካት ነው። እኔ አልፈልግም። በእናትህ አንተ
ይፈጠራል። ይሄ በህይወት መንገድ ላይ እንቅፋት አይሆንብሽ፣ ፍቅር እንቅፋት አይሆንብሽ። ፍቅር ህይወትሽን አይግጨው። አንቺ ገና ልጅ ነሽ። አንቺ ገና ወጣት ቢሆን አላስከፋሽንም፣ አላስከፋሽንም፣ አላስከፋሽንም የምንልሽ ምንድን ነው? በቃ ፍቅር ነው። ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ከብዙ ትግል በኋላ ከራሳችን ጋር፣ ከውስጣችን ጋር፣ ከአይምሯችን ጋር፣ ከህሊናችን ጋር በጣም ከተታገልን በኋላ የሆነ ውሳኔ ላይ ደርሰናል። ይህም ውሳኔ እንግዲህ ሁላችሁም እንደምትገምቱት እሚትን ልንሸኛት ነው። በጣም ማለት እንደጠበቅነው አልነበረም። እኛ ገና ወደፊት በጣም ብዙ ነገሮችን አብረናት እንሰራለን፣ አብረናት እንሆናለን። ብዙ ነገሮችን ማለት ትምህርት እንድትማር፣ ነገሮች እንዲስተካከሉላት ብዙ በጣም ብዙ እቅዶች ነበሩ ወደፊት የሚሉ፣ ነገር ግን ይህን ሁሉ ያሰብነው እቅዳችንና አላማችን እንዳይሳካ ያደረገው አንድ ነገር ተፈጠረ። ያ ነገርም ደግሞ ምናልባት ትንሽ ስሙን ስንጠራ ጥሩ ነገር ሊመስል ይችላል። ግን እኔ በሚት ሳየው ደግሞ አንዳንድ ጊዜ ለካስ መጥፎ ነገር ነው እንደ ምናምን ብዬ የማስብበት ሁኔታ ላይ ደርሻለሁ። ፍቅር የፍቅር መጥፎ የለውም፣ ግን ፍቅር በትክክለኛው ቦታና ጊዜ ሲሆን ደግሞ የተሻለ ይሆናል። እና ብዙ በቃ ማለት ህይወቷን እስከ መንጠቅ ድረስ ራሷ ላይ ብዙ ነገሮችን ሞከረች። ይሄ ደግሞ በፍጹም እኛ ቤት እንዲሆን እኔ አልፈልግም። ሁላችሁም ብላችኋል። መታገስ እስካለብኝ ድረስ የታገስኩ ይመስለኛል እኔ ማለት ነው እንደኔ። እና አሁን ግን በቃ አይበቃም፣ ይበቃል። ምክንያቱም ቤት ውስጥ ከዚህ ባሰ የከፋ ነገር ተፈጥሮ ደግሞ ሌላ ነገሯ ሬሷ ከሚወጣ ከዚህ ቤት ውስጥ ምናልባት ቤተሰቦቿን፣ ወንድሞቿን እና ሌሎች የቤተሰብ አባላቶቿን ስታይ ሊቀላት ይችላል ብዬ አሰብኩኝ እና በመጨረሻም አንድ ውሳኔ ላይ ደርሰናል ማለት ነው። በቃ እሚትን እንሸኛታለን። ምናልባት ወዴት ሄደች ወዴት ጠፋች እንዳትሉ እናንተም ሁላችሁም እያያችሁ ነው። በቃ መሄድም ካለባት የምትሄደውና እናንተም ደግሞ እንደ አስተያየት የምትሰጡን ነገር እንቀበላለን። አብዛኞቻችሁ ቤተሰቦቿ ጋር ትመለስና ትረጋጋ ብላችኋል። ፍቅር ከዚህ በላይም ከዚህ በላይም እንደው ቢቀበላት ራሱ ገና ብዙ የሚመጡብን ጣጣዎች አሉ። ቢሆን ራሱ ቢቀበላት ራሱ እንዴት እንደሚሆን ራሱ እኔ ምንም እንትን አላለኝም። እና ለማንኛውም ቤተሰቦቻችን በቃ ከዚህ ሁሉ በኋላ ነገር፣ ከዚህ ሁሉ ጭቅጭቅ፣ ከዚህ ሁሉ ንትርክ በኋላ አንድ እንደ መፍትሄ ያሰብነው ቤተሰቦቿ ጋር ሄዳ እንድትረጋጋና ሰላም ሲፈጠር ምናልባት ወደፊት ተመልሳ የምትመጣ ይሆናል ማለት ነው። ግን እናንተ ፊትም እኔ የሚጠበቅብኝን ነገር አድርጌያለሁ። እናንተ ፊትም ደግሞ ምነግራት ብዙ ነገሮች አሉኝ። እሷም ደግሞ የምትላት ነገር አለ አይደል? የምትያት ነገር ይኖራል። ከዛ እሷም ደግሞ ከእሷ በኩል ያለውንም ነገር ለእኛ ትነግረናለች። እኔ አልፈልግም ነበር። እኔ ማለት በብዙ መንገድ እኛን ከመርዳት ውጭ ደግሞ ራሷንም በተለያየ ነገር ራሷንም እየረዳች ራሷንም በብዙ መንገድ የተሻለ ነገር ላይ ነገ እንድትደርስ የራሳችንን ጥረት እያደረግን ቤተሰቦቿም ቢሆኑ ደስተኞች ነበሩ። እኛ ጋር ስለሆነች በጣም ደስተኞች ነበሩ። ብዙዎቻችሁ ማለት ታውቁታላችሁ፣ ግን የፍቅር እህት ሲባል እንደውም በጣም እንትን እያላቸው ያለው እህት ሲባል እህት የእውነት የአንድ እናትና የአንድ አባት እህት የመሰላቸውም አሉ። እሷ አክስቷ ነች እንጂ እህቷ አይደለች። የእህትሽ ልጅ ናት። የእህት ልጅ ናት። የታላቅ እህቷ ልጅ ናት እሚት ማለት ማለት ነው። እና even ያ ነገር ቢፈጠር ራሱ ያን ያክል የሚያስቸግር ነገር አልነበረውም። ግን ደግሞ እዛም አልደረስንም፣ እዛም ለመድረስም አልታደልንም።
ዮናስም ራሱ ብንደውልለትም መጥቶም ነገሮችን እንዲያስተካክል ብናረግም ለምን እንደሆነ አላቅም፣ ምን እንዳበሳጨውም አላቅም። ወደዚህ ራሱ መምጣት ካልፈለገ ቆይቷል። በቃ አልፈልግም አልመጣም አለ። ይሄ ነገር በራሱ አንድ ሌላ ጣጣ ነው ራሱን ይዞ የመጣውና እኔ እምልሽ በበኩሌ እምልሽ ነገር አለ። እኔ ከማውራቴ በፊት ግን አንቺ የምትያት ነገር ካለ ወይም ለእነሱም ለቤተሰቦቻችን የምትይው ነገር ካለ እንግዲህ።
ፍቅር በጣም ነው የሚጨንቀው፣ በጣም ነው የሚያስጠላው። ማለት እኔ ያው አፍቅራ እሷ ከተጎዳችሁ በላይ እዚህ መሄዷ ነው በጣም ልቤ የሰበረው ማለት ነው። ምክንያቱም እኔ እንድትሄድ አልፈልግም። አንደኛ ነገር የእሷ መሄድ እዛ ሄዳ ደህና ትሆናለች ብዬ አላስብም። የባስ ጭንቀት ነው፣ እኔ ጭንቀት ውስጥ ነው የሚያስገባኝ ማለት ነው። ቤተሰብ ትበጠብጣለች። እንደገና ደግሞ እሷ ማለት እንዴት ነው አንተ ስታስበው አንድ አፍቅረ ከዛ ያን የሆነ ቦታ ስለሄድክ እኮ አይተውህም። እና አንድ እሱ ግን እዚህ ጋር ግን እሷ ቢያንስ አስቸገረች፣ በቃ ካልሄድኩኝ፣ ስለዚህ እስቲ እንደ ፍላጎቷ ይሟላላት ብዬ ስላሰብኩ ነው እሺ ያልኩት ማለት ነው። በሰው ደግሞ አንተ ሙሉ ለሙሉ ወሳኝ አትሆንም።
ለዛ ግን ብትሄድ በፊት አብራቸው ከምትውለው ልጆች ጋር ምናምን በዚህም በዛም ያው ክፍለ ሀገርም ስለሆነ አንድ መንፈስም ይታደሳል። በዛ ላይ እናት ደግሞ ስትመክርሽ የተለየ ነገር አለው እና እናቷ በደንብ ትመክራታለች። በደንብ እርግጠኛ ነኝ። በደንብም እንትን ትላታለች እና እንደምትጽናኚና እንደምትመለሺ ነው እኛ ተስፋ አድርገን አንቺ የምንሸኝሽ ማለት ነው። እና በእውነት ጥሩ ደስ የሚል ጊዜ አሳልፈናል። ያቺ ቀን እስክትመጣ ድረስ፣ ያቺ መጥፎ ቀን እስክትመጣና አንቺ እንደዛ ስሜትሽ መቀያየር እስኪጀምር ድረስ እግዚአብሔር ይመስገን አሁንም ቢሆን አላስከፋሽንም፣ አላስከፋሽንም፣ አላስከፋሽንም የምንልሽ ምንድን ነው? በቃ ፍቅር ነው የያዘሽ፣ ሌላ ነገር አይደለም። ፍቅር ደግሞ ከዚህ በላይም ሊያደርግ ይችላል። ሰዎች ራሳቸውን ሲያጠፉ አይተናል። አዎ፣ ሰዎች ብዙ ነገር ሲያደርጉ አይተናል። በተለይ የመጀመሪያ ፍቅር ማን ነው እሱ? ባለፈው ቲክቶክ ላይ እንደዚህ ኤርትራዊ ነው፣ ፍቅር ያዘኝ ብሎ live ላይ ነው ራሱን የገደለው። Live እንዲህ ካሜራ ከፍቶ ማለት ነው። ብዙ crazy የሆኑ ነገሮችን በፍቅር ውስጥ አይተናል። ገባሽ? እነዚህ ነገሮች ለምን ተፈጠሩ? አንቺ ለምን ስሜትሽ ተቀያየረ አንልሽም። ልክ ነበርሽ። ያፈቀረ ሰው ከዚህ በላይም ያደርጋል። ግን ትንሽ እኔ የደበረኝ ነገር ምንድን ነው? መረጋጋት ብትቺ ብዙ ነገሮችን ማስተካከል እንችል ነበረ። ከኛ ጋር መስማማት ብትቺ፣ ትንሽ ትንሽ በቃ ራስሽን ዘና ለማድረግ ብትሞክሪ። ዮናስ ያለውን ነገር ቀድመሽም ስለምታውቂው ነው በንጭንጭ የጀመርሽው። ዮናስም ጋር ያለውን ምላሽ ስትሰሚም ደግሞ ጭራሽ ነው የባሰብሽ። ያን እንደዛ ከመሆኑ በፊት ሊሆንም እኮ ይችላል፣ ላይቀበለኝም ይችላል። ግን ቀስ ብዬ በፍቅር እኮ እሱን በእጄ ማስገባት እችላለሁ ማለት
እኮ እንደዛ እኮ ለማሰብ እኮ ብዙ
አለ ከባድ ነው እና ወጣትነትሽም አለ፣ ብዙ ነገርሽም አለ እና ትንሽ ደግሞ ቤተሰብ ጋር ረጋ ብለሽ እንድትመጪ ስለፈለግን ነው። ለእኛ ጥሩ እህታችን ነበርሽ፣ በጣም ጥሩ ማለት ነው። የመጣሽው ያው እዚህ ከኛ ጋር ተቀላቅለሽ መኖር የጀመርሽው ፍቅር ልትወልድ አንድ ወር ከምናምን ሲቀራት ጀምሮ ነውና ባሮክም ተወልዶ ይሄንን አክለዋል ዛሬ እና በእኛ በኩል ያለው ይሄ ነው። አንቺ የምትይው ነገር ካለ ደግሞ እድሉን ልስጥሽ።
ማን? እንዲህ ማለት የምትፈልጊው ነገር ካለ፣ ማለት የምትይው ነገር ካለ ለእኛ ማለት ያው ካልፈለገችም ተዋት በቃ ምንም ማድረግ ግን በጣም ነው የሚያስጠላው የምር ፍቅር ማለት አንዳንዴ ሰው መልመድ። እኔ ደግሞ በባህሬ አይደለም እንደዚህ እንደዚህ ነገር ባይፈጠሩ አስባለሁ። አንዳንዴ የሆነ የሆነ ሰዓት ላይ በቃ የራሷን ነገር መኖር ስትፈልግ የራሷ በራሷ ፍላጎት ራሱ በቃ ልሂድ ብላ ስትሄድ ከዚህ እንደዚህ አይነት ነገር ባይፈጠር ራሱ ይደብርሃል።
እኔ ሚትን የምጠብቃት ምን እንደሆነ ታውቂያለሽ?
የራሷን ህይወት እየኖረች ምናምን ደግሞ እንደ ትዳር ይዛ ምናምን ነገር፣ ከዛ እኛን ደግሞ እንደ ቤተሰብ እኛም ተጠርተን ስንሄድ የእሷን ቤተሰቦች ደግሞ እኛ ጋር ሲመጡ እንደዛ ነበረ ማስባት ማለት ነው። ሰፊ ነበረ፣ ብዙ ነበረ ያሰብነው። ከሀገር ቤት እኮ ስትመጣ ወደ ውጭ ለመውጣት ምናምን ነበረ። ግን ያ ከሚሆን እዚሁ እኮ አንዳንድ ነገሮችን መስራት ትችያለሽ ብለን ራሳችን ብዙ ነገር ለማድረግ ሞክረን ነበረ፣ ግን አልተሳካም። ያው ይፈጠራል ይሄ በህይወት መንገድ ላይ እንቅፋት አይሆንብሽ፣ ፍቅር እንቅፋት አይሆንብሽ፣ ፍቅር ህይወትሽን አይግጨው። አንቺ ገና ልጅ ነሽ፣ አንቺ ገና ወጣት ነሽ። አንድ ሰው ላይመልስልሽ ይችላል። የፍቅርን ስሜት እሱ ጋር ላይኖር ይችላል ያፈቀርሽው ሰው። ይሄ የዓለማችን ህግ ነው። በቃ
ያ ማለት ደግሞ በቃ
ያ ማለት የዓለም መጨረሻ ነው፣ የአንቺ ህይወት መጨረሻ ነው ማለት አይደለም።
አይደለም። ህይወት እኮ ይቀጥላል እንዴ።
ቤተሰቦችሽ ጋር ሂጂ፣ እርግጠኛ ነኝ ተረጋግተሽ ትመለሻለሽ። ነገሮችን አስተካክለሽ ዮናስ እንደ ወንድምሽ ማየት ስትጀምሪ ተመልሰሽ ትመጫለሽ። ግን ማን ምን ይታወቃል፣ ነገሮች ደግሞ ሊቀየሩ ይችላል።
የሚፈጠረውን ነገር ሁሉ እግዚአብሔር ነው የሚያውቀው፣ እኛ አይደለንም። ግን ደግሞ በቻልሽው አቅም በቃ ቤተሰብ በማስጨነቅ ሳይሆን ራስሽን በመጉዳት፣ ትልቁ ነገር ቤተሰብ ታይው ራስሽን፣ ዋናው ራስሽ ስትኖሪ ራስሽ ደህና ስትሆኚ ነው ሌላ ሰውን እየጎዳሽ እንዳልሆነ የምታውቂው። እና ራስሽን እንትን አለ ማለት በቃ ይጨንቃል። በጣም ብዙ ነገር ሊያደርግ ይችላል ፍቅር። ግን ደግሞ ከጊዜው ጋር ነው። አሁን ያለንበት ጊዜ ምን አይነት ጊዜ ነው ያለ ነው እንዴ? በቃ መለስ ብለን ማየት እንዴ። አሁን እኮ ከባድ ነው የምር። እኔ እንጃ ብቻ ያው ብዙ የምልሽ ነገር የለም። ያው በሄድሽበት ፈጣሪ ከአንቺ ጋር
ይቅናሽ፣ ከአንቺ ጋር ይሁን። ደግ ደጉን ሁሉ እንመኝልሻለን።
በዚህ መልኩ ባትሄጂ ደስ ይለኝ ነበረ።
እንሸኛትና በቃ እና ወዲሁ እንሸኛታለን።
እኔ አልወጣም፣ አንተ ሸኝታት ነው።
እኔ ተሰናብቻለሁ። ልጁ
እኔ አልፈልግም፣ በእናትህ አንተ ሂድ።
ቻው በያታ።
ታልቅሺ። እኔ እኮ አንቺ እንድታለቅሽ አይደለም።
በቃ ሸኛት በቃ። ቆይ እስኪ።
ነይ ነይ።
እኔ ሸኝቼ ልምጣ።
ለምን እኔ ነኝ እንጂ ማዳ እኔ መች ተሰናበትኩ? ዘቅጭ።